ዮሐንስ 15 ፍሬ አፍሩ ነው አይደለም? ፍሬ አፍሩ ነው አይደል? ፍሬ ካላፈራችሁ ትቆረጣላችሁ ነው። እስቲ እንደው በደንብ ያነበብ። መጀመሪያ ዮሐንስ 15ን ለማንበብ ዮሐንስ 1ን ነው እየተነበበ ይመጣው። ከአንድ አይደል የሚጀምረው አይደል? አሁን ፍቅር እስከ መቃብር የሚባል መጽሐፍ ብሰጥህ ከክፍል 11 ብትጀምር ይገባሃል? አይገባም አይደል? ከምዕራፍ 1 ነው የሚጀምረው ዓለማዊ መጽሐፍ እንኳን። ለዚህ ዮሐንስ 1 ላይ ወደ ገዛ ወገኖቹ መጣ ነው የሚለው። የገዛ ወገኖቹ ግን አልተቀበሉትም ከሚለው ቢያንስ ከሱ ይጀምራል። ስለዚህ ዮሐንስ ወንጌል ሙሉ ከዚህ በኋላ የሚያወራው ኢየሱስ በእኔ እመኑ ሲል እነሱ የገዛ ወገኖቹ አንቀበልም ሲሉ ነው ሙሉ ታሪክ ከዚህ በኋላ የምታገኝ። ግንድ ላይ የተገጠመ ቅርንጫፍ ምን አድርጎ ነው ፍሬ የሚያፈራው? ምን ሲያደርግ ነው? ግንድ ላይ ለምሳሌ ብዙ ጊዜ እኛ የምናውቀው ግንድ ማንጎ ነው ወይ ዘይቱና ነው። አረ ማንጎን ውሰዱት። የማንጎ ፍሬ የሚያፈራው ቅርንጫፉ በምን ምክንያት ነው? እንዴት አድርጎ ነው? ግንዱ ላይ ስላለ ነው አይደል? ግንዱ ላይ ስላለ ነው። ግንዱ ላይ ቅርንጫፉ ስላለ ፍሬ ለማፍራት ምንድን ነበር የሚያደርገው? ተጋጠመዋል። ግን ምን ያደርጋል? ፍሬ ለማፍራት ምን ይላል? ይላል አይልም? ፍሬ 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 በኢየሱስ ስም አፈራለሁ ይላል አይልም? ይላል አይልም? እንደዛ በማለቱ የሚያፈራ ቢሆን ለብቻውም ሆኖ ማፍራት ይችል ነበር። ከግንድ ላይ ተቆርጦ የወደቀ ግንዱን እኔ አልፈልግም በራሴ አፈራለሁ፣ ግንዱን ትቶ እኔ አልፈልግም እንዴት እንደማፈራ አሳይሃለሁ ብሎ አንድ ቅርንጫፍ መሬት ዱብ ቢል እሺ ዞር በልልኝ እኔ አሳይህል እንዴ ብሎ ሮብ ዓርብ ቢጾም እሱ የቅርንጫፍ የባሰ ምን ይሆናል? አቤት የባሰ ይደርቃል። ባይጾም ይሻለዋል። ግንዱን ዞር አድርጎ የሚጾም ሰው ድርቀቱ ነው የሚፈጥነው። ከግንዱ ወድቆ ከግንዱ ውጭ ሆኖ ማናቸውንም ነገር የሚያደርግ ቢገስጽ፣ እጅ ቢያስጭን፣ ቢጭኑበት፣ ቢጸልዩለት ምን አይልም አያውቅም። ስለዚህ ተፈጥሮ እንኳን ያስተምረናል። ፍሬ ማፍራት የምን ሚስጥር ነው? ላለመቆረጥ የመጨነቅ ውጤት ነው ወይስ በግንድ ላይ መሆን? ግንዱ ላይ መሆን። ኢየሱስ ፍሬ አፍሩ አላለም። ያለውስ በእኔ ካልሆናችሁ በራሳችሁ ፍሬ ልታፈሩ አትችሉም። ምን ይሻለናል? በእኔ ሁኑ። አንፈልግህም አሉት። ሮሜ 11 ላይ እንደጻፈ ተቆርጠው ወደቁ። ለምን? ባለማመናቸው። ሊያምኑበት አልፈለጉም። አታምኑም? አዎ ጣላቸው። እንዴት እንደወደቁ ዮሐንስ 15 ዮሐንስ 1 ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አንፈልግም አለ። እሱ ምን አለ? ተው እኔ እኮ ግንድ ነኝ እናንተ ቅርንጫፎች ናችሁ አላቸው። አለን አይደለም አላቸው። ዞር አሉ። አንፈልግህም አሉት። እንግዲያውስ መጨረሻችሁ መቃጠል ነው። ሞቶ ሲነሳ ለሐዋርያቱ ምን አለ? ሂዱና አሕዛብን ሁሉ ጥሯቸው። አሕዛቦች በክርስቶስ አልነበርንም፣ በግንዱ ተስፋ አልነበርንም። ቅድም ያለ ተስፋ ነበራችሁ ተብለናል። ከዛስ የት ነበርን? ሮሜ 11 ሮሜ 11 እንዲገባን ሮሜ 9ን ማጥናት። ሮሜ 9 ከቁጥር 3 4 ላይ እንደተጻፈ እስቲ አውጣው ሮሜ 9ን እንዲገባን ጳውሎስ ስለ እስራኤል የጸለየው ነው። ለወገኖቼ ስል ስለ ወንድሞቼ እኔ ራሴ የተረገምኩ ከክርስቶስ ተለይቼ የተጣልኩ እንደሆን እንኳ ወድ ነበር። ስለ ወገኖቹ ስለ እስራኤል ሲጸልይ። እሺ ለምን ቀጥለው እነርሱም የኢትዮጵያ ብሔር ብሔረሰቦች ናቸው። ምንድን የሚለው አቤት እነሱም የእስራኤል ሕዝብ ናቸው። ምን አገናኝ አንተና እነሱ? የእስራኤል ሕዝብ ናቸው። ልጅ መሆን፣ መለኮታዊ ክብር፣ ኪዳን፣ ሕግን መቀበል፣ የቤተ መቅደስ ስርዓትና ተስፋ የእነርሱ ናቸውና ያ ሁሉ የመሲሁ ተስፋ የመቅደሱ ምን ኪዳኑ ተስፋ ሁሉ የእነሱ ናቸው። ችግሩ ሲመጣ ዞር በል አሉት። ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም። የእነርሱ ናቸውና ቀጥለው አባቶችም እና አብርሃም ይስሐቅ ያዕቆብ ማለት ነው እና ዳዊት አራተኛ ይገባል። አራት አባቶችም የእነርሱ ናቸው። ክርስቶስም በስጋ የትውልድ ሐረጉ የሚቆጠረው ከእነርሱ ነው። እርሱም ከሁሉ በላይ የሆነ ለዘላለም የተመሰገነ አምላክ ነው፣ አሜን ይልና እነዚህ ሰዎች ግን ይሄ ሁሉ ነገር ሰጥቷቸው ከዛፉ ላይ sorry ከግንዱ ላይ ወደቁ። ለምን? ምዕራፍ 9 ቁጥር 30 እንሂድና 9:30። ለምን? አየህ፣ አንተ እንዴት እንደገባ እነሱ እንዴት እንደተቆረጡ እንድታውቅ። ፍሬ ባለማፍራታቸው አይደለም። ፍሬ ያላፈሩበት ምክንያት ከእርሱ ምን መሆናቸው ነው? መውደቃቸው።